በደንብ ነው support ማድረግ፣ በደንብ ነው support ማድረግ። እህቴ እኮ ነች እኮ ምን አይነት
የማንዘር ጎመንዘር ትል ነበር እናቴ። እውነቴ ነው የምላችሁ ውድ ቤተሰቦች፣ የሄርሜላ ቤተሰቦች እንግዲህ ብቅ አሉ። ወንድሟና እህትዋ ቡቼ ያቀረባቸው ማለት ነው። እና እህታችን በደንብ አድርገን ነው support የምናደርጋት፣ ምክንያቱም እህቴ ናት አለ ማለት ነው። አብርሃም እንኳን ደስ አለ፣ ቤተሰቦቿ ፈቅደውልሃል። እውነቴ ነው የምልህ፣ እንኳን ፈቀዱልህ፣ እንኳን ደስ አለህ። እንዴ እንኳን ደስ አላችሁ። ለማንኛውም like፣ share፣ subscribe አድርግ እናንተ። ኧረ በህግ አምላክ ይሆንባችሁ። 9000 ከገባው እኮ በጣም ቆየ። የምሬ ነው የምላችሁ። ለምንድነው ግን subscribe የማታደርጉት? የምር ትከታተሉኝ ያላችሁ እኮ ስንትና ስንት percent subscribe ስታደርጉም እንደምትከታተሉ እኮ ስልኬ ላይ አየዋለሁ። የምሬ ነው። እና subscribe አድርጉን እንዴ ትንሽ አይሰቀጥጣችሁም እንዴ? Subscribe ስታደርጉ የምትከታተሉ እኔ የስደት እህታችሁ አይደለሁም? ምን ችግር አለው like ካደረጋችሁና subscribe ካደረጋችሁ? ደግሞ የሰሙ ቻናል ይሞተዋል። የሆነ ሰውማ እጁ ሳይጥልበት አይቀርም። እውነቴ ነው የምላችሁ። እና በ data ነው የምጠቀመው። Like አድርጉኝ። ለማንኛውም ወደ ፍትፈታ ልግባ፣ አሁን ወደ ገደለው ልግባ። ለማንኛውም አብርሃም እንኳን ደስ አለ። የሄርሜላ እህትና ወንድም ፈቅደውልሃል፣ support አድርገውልሃል። ሚስትህ ማለት ሚስትህ እሺ ፍቅረኛ፣ አይ አዲሷ። ስለዚህ አሁን ምንድነው ተፈቅዶልሃል አብርሃም። ያው እሷ እየደለለች ነው በስጦታ ምናምን እያሉ ነበረ እነ ቡቼ ማለት ነው። ዝም በላቸው እነሱ፣ ዝም በላቸው፣ ዝም ብለው ነው የሚያወሩት። እና ግን ለምንድን ነው የሳቁት እናንተ? የሄርሜላ እህትና ወንድም ለምን ሳቃችሁ? ለምን ሳቃችሁ? ደግሞ ባልና ሚስት ያኔ እርጉዝ ናት ሚስቱ፣ በዛ ላይ ደግሞ የሰው ትዳር አፋታ ነው የምታገባው። እንዴት አድርጋችሁ ነው ዝም የምትሏት? ወይስ እያበረታታችሁ ነው? ስለዚህ በደንብ አድርጌ ነው support ማደርጋት አለ ማለት ነው። እኔ እውነቴ ነው የምላችሁ እናቴ የማንዘር ጎመንዘር የምትለው አራሳውም። በቃ እድሜ ልኬ ከኔ ጋር ይኖራል የምር። ለካ በጣም በጨዋ ቤተሰብ ስላደግሽ ነው። በጣም በጨዋ ቤተሰብ ስለተወለድሽ ነው። አየሽ አይደለ ሄርሜላ፣ በጣም ጨዋ ቤተሰብ እኮ ነው የወለደችሽ እናት መሸለም አለባት። የምሬ ነው የምላችሁ ቤተሰብ መሸለም አለባት። እንደው እኔ ልሸልማት የሚያግዘኝ ካለ የሄርሜላና ተሸልማታለሁ። ምክንያቱም አብርሃም መጣች፣ ሳመችው፣ በቃ ፍቅር አስያዘችው፣ surprise አደረገችው፣ የ500,000 ብር ወርቅ ሰዓት ገዛችለት። አስባችሁታል? በዛ ላይ ደግሞ ወንድሟ support ያደርጋታል። ይህን የመሳሰሉ ልጆች የወለደች እናትማ surprise መደረግ አለባት። የምሬ ነው የምላችሁ መሸለም አለባት። ስለዚህ የሚያግዘኝ የምታግዙኝ እባካችሁ ኧረ አግዙኝ፣ በህግ አምላክ በቴሌግራም አውሩኝና አግዙኝና እኔም አወጣለሁ። ችግር የአንድ ወር ደመወዜን ጨምርና እንሸልማታለን ማለት ነው። በጣም ጨዋ እናት ነው ያሳደገቻት እና እንደዛ ነው እላችኋለሁ ውድ ቤተሰቦቼ። ለማንኛውም ቡቼና እንትና ደግሞ አታሽቃብጡ፣ አዎ አታሽቃብጡ። እኔ አሁን የምለው ጋሼ የት ሄዶ ነው ቤተሰብ? ይሄ ሰሞን እውነቴ ወይኔ ስልክ ቁጥሩን ውሰጂ ተብዬ ነበረ ቤተሰብ። እውነቴ ነው የምላችሁ የምር ስልክ ቁጥሩ ነይ በቲክቶክ በውስጥ መስመር ነይ ውሰጂ ተብዬ ነበረ። መቀበልማ አለብኝ፣ እቀበላታለሁ እንጂ ወደ ኋላ አልልም። እውነቴ ነው የምላችሁ እቀበላለሁ። የጋሽዬ ስልክ ቁጥር እቀበልና ማለት ነው። ሽምግልና ለዝች ልጅ ይሄዳል ወይስ አይሄድም? ኧረ በዚህማ አልከተውም። ክክ ጋሽዬ ጀግና አባት እኮ ነው የምር ጨዋ አባት ማለት ነው። በእንደዚህማ አልከተውም። ብቻ ግን እነዚህ ልጆች ምንድን ነው ምን እያደረጉ ነው ብዬ ጥያቄ እጠይቃለሁ። ከዛ ውጭ የለም። ደግሞ መረጃ ወደ ዩቱብ አምጪ ትሉኛላችሁ። የሰው አባት ወደ ሚዲያ አላመጣም አላመጣም። የምሬ ነው የምላችሁ። የራሴ አባት ማምጣት አልፈልግም አይደል? የሌላኛውም ሰው አባት አምጥቼ አልሰጣቸውም። ግን ምን እንደሆነ እንዴት እንደሆነ እነዚህ ልጆች ልክ ይገባሉ ልክ አይገቡም፣ ሄርሜላስ ምንድናት ማናት እንደዚህ የሚለው ነገር እጠይቅና እመጣላችኋለሁ ማለት ነው ቤተሰብ። ማንኛውም ግን አብርሃም እኔ ስለተፈቀደለት በጣም ነው ደስ ያለኝ። በዛ ላይ ደግሞ ወደውና ፈቅደው ነው የሚያደርጉት። እሷም ከ18 ዓመት በላይ ሆናለች። እሱም ያው ትልቅ ሰው ነው አለ ማለት ነው ወንድሟ። እውነቴ ነው የምላችሁ እና ደስ አይልም እናንተ እንደዚህ አብርሃምን ሲፈቀድለት ማለት ነው። Wow እናት ብሎ ዝም፣ ወንድም ብሎ ዝም፣ እህት ብሎ ዝም። በቃ እንደዚህ አይነት እህትና ወንድም ይስጣችሁ፣ ወይም ደግሞ እንደዚህ አይነት ቤተሰብ ይስጣችሁ ማለት ቤተሰብ ይስጣችሁ ስላችሁ በቃ ነፃነት የሚሰጣችሁ ማለት ነው። በዛ ላይ ደግሞ ወያ ወያ ወያው የሆነ ቪዲዮ አዳምጬ የነበረ ቅድም የሆነ ሰው የሆነ ነገር ሲል ማለት ነው። እና ለማንኛውም ውድ ቤተሰቦች እንኳን ደስ አላችሁ እናንተም ወልዳችሁ ለመሳም ያብቃችሁ። ሄርሜላና አብርሃም ወልዳችሁ ለመሳም ያብቃችሁ። እኔ ቀለበቱ ቶሎ አደርስላችኋለሁ ብዬ አስባለሁ። ግን ማለት ነው እናንትና የሄርሜላ ቤተሰብ በማግቢ ነው እየቀረጻችሁ ያላችሁት ማለት እንደዚህ አይነት ንብረት ቢኖር ኖሮ እንደዚህ አይነት ነገር አትገባም ብዬ ነው ማለት እንደዚህ አይነት ቦታ ማለት ነው። ዛሬም እንግዲህ እየዘፈኑ መጡ። በነገራችን ላይ አብርሃም አይደለም የዘፈነላት፣ አዎ፣ አብርሃም አይደለም የዘፈነለት፣ የዘፈነችለት እሷ ናት። ምክንያቱም በእሷ ቤት ነው የተለቀቀው እና አብርሃም ቢለቀው አብርሃም ዘፈነለት እንል ነበረ። ግን እሷ ናት የለቀቀችው በቤቷ፣ እሷ ናት የዘፈነችለት እላችኋለሁ። በቃ በፍቅር እኮ አብዳለች፣ ከንፋለች እኮ፣ እውነቴ ነው የምላችሁ፣ ክንፍ ነው ያለችው። እና እንደዚህ ያሳብዳል እንደ ፍቅር እንደዚህ ጨርቅ ለማስጣልም ይደርሳል። ኧረ ስራውን ይስጠው የፍቅር የሚባል ነገር፣ እውነቴ ነው የምላችሁ። እንደ ፍቅር እንዳይዛችሁ ጥንቃቄ አድርጎ። እንዲሁ ፍቅር ከያዛችሁ እኮ በባለትዳር ወንድ ድሃና ሀብታም ችግር የለውም ብታገቡትም፣ ድሃ ራሱ ቢሆን ሰርታችሁ ትለወጣላችሁ። ግን ማለት ነው ወስዶ ወስዶ እንዲሁ የማያዛልቃችሁ ሰው ጋር ሊጥላችሁ ስለሚችል ጥንቃቄ አድርጎ ማለት ነው። ወያው ቡታጀራ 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 የፍቅር ሀገር እየተባለ አሁን የዝሙት ሀገር አሉት እኮ ቲክቶክ ሰፈር። አስተግፊሩላህ፣ የእናንተስ ከፋ። ኧረ ቢያንስ እኛን ነጥላችሁ አውጡን እንዴ! የቡታጅራ የዝሙት ሀገር ሳይሆን ቡታጀራ ላይ አንዳንድ ዝሙተኞች አሉ ብላችሁ አታወሩም እንዴ? ጨርሳችሁ እርሽም ነውር የሚባል ነገር አለ። የምር እኔ ለነገሩ ክጃለሁ። እኔ ሀገሬ ክጃለሁ። እውነቴ ነው የምላችሁ። በእነዚህ ዩቱበሮች የመጣ ክጃለሁ ሀገሬ። እኔ አያገባኝም። እነ ቡቼ ደግሞ አታሽቃብጡ። አብርሃምና ሄርሜላ ዳሯቸው፣ ምን ችግር አለው? በዛ ላይ ሳቁ ልጆቹ። ለምን ሳቁ? Support እናደርጋለን አሉ፣ እናበረታታታለን አሉ ለሄርሜላ። ከዚህ በላይ ምን ትፈልጋላችሁ ቤተሰብ? እና ግን እኮ ቤተሰብ የሆነ አለ አይደል የሆነ ስሜት አይሰማችሁም እንዴ? እኔ ራሱ ይኸው በኢትዮጵያ በኩል ያኮረፉኝ ብዙ ሰዎች አሉ። የምሬ ነው። ማታ በሰራሁት ቪዲዮ፣ ዛሬ ቀን ነው መሰለኝ በሰራሁት ቪዲዮ በኢትዮጵያ በኩል ራሱ እንደው block እንዳያደርጉኝ ፍሩ፣ block እንዳያደርጉኝ፣ እውነቴ ነው የምላችሁ። ምክንያቱም ቪዲዮን ስለሚከታተሉ ይሄንን አይተው ብቻ block እንዳያደርጉኝ። አዎ፣ እንደዚህ አይነት ነገር አይፈልጉም። እኔ በእንደዚህ አይነት ቦታ አይጠብቁኝም ማለት ነው። ስለዚህ አሁን block ከተደረግኩ መከራዬ ነው። የምር መከራዬ ነው። እኔ ብር ሞልቼ መደወል አልፈልግም፣ ቀጥታ መስመር መለመንም አልፈልግም። ስለዚህ ጥንቃቄ ብታደርጉ ምን ነበረበት እናንተ? ግን እኮ የሄርሜላ ወንድም ማለት ነው፣ አንተ ወንድም አትባልም። By the way ወንድም ብትሆን ኖሮ ባለትዳርን ወንድ ታግባው አይባልም። ብትፈልገው እንኳን አብርሃምን እህትህ እንዲያገባለህ፣ ያው የሚያገባ ታታ ከሆነ የሚያገባለህ እንዲያገባለህ የምፈልግ ከሆነ ማለት ነው። ለቪዲዮ እኮ ማስመሰል ነበረብህ። እንዴት ይሄ ታደርጋለች እህቴ እህቴ እንደዚ አይነት ነገር አታደርግም፣ ጠይቄ እመጣለሁ፣ ጠይቄ እነግርሃለሁ፣ እንደዚህ አታደርግም ብለህ ኮስተር አትልም እንዴ? እንዴት support አደርጋታለሁ ትላለህ? በአንዴ ፍንድት እንዴ! የማንዘር ጎመንዘር እንዲባል ምን አይነት ቤተሰብ እንዲባል። እና ውድ ቤተሰቦቼ ለማንኛውም እንኳን ደስ አላችሁ እላችኋለሁ። እኔ ምንም ልል አልችልም፣ ምንም ልል አልችልም። አብርሃምና ሩታ የስራችሁን ይስጣችሁ። ምንም አልልም። የስራችሁን ይስጣችሁ። አዎ የምሬ ነው የምላችሁ። አሁን ምን እየሰራችሁ ነው እናንተ ማለት ነው? ሰሞኑ እኮ ቡታጀራ ሄዳችኋል። እሺ ትላንት ነው ቪዲዮ የት ነው የተቀረጸው guys? እነሱ እኮ ቡታጀራ ነው ያሉት። የምሬ ነው የምላችሁ። እንዴት ተቀረጸ? ወይስ ከተቀረጸ ቆይቶ ነው? ኧረ የማይመጣ ጉድ የለም። ይሄንን ረስቼው ነበረ ቤተሰብ፣ የምሬ ነው የምላችሁ። ወላሂ ረስቼው ነበረ። እሺ ሀይሚን ቪዲዮ ሰርታለች። ሽፍቶ ፈጣሪ ሆይ